አጋጣሚ ለሌላ ስራ ሌላ ሀገር ሄጄ አንድ ሰው ግቢ ውስጥ በትንሽ steamer ሲያጥብ አየሁና በቃ እሱን ነገር ማጥናት ጀመርኩ። Why not እንደዚህ መሆን ይችላል፣ በዚህ መልኩ መሰራት ይችላል። በዛች simple ነገር ነው ወደዚህ ስራ የመጣሁት። ብዙ መኪና አለ፣ ግን ለመኪና ያለንም ነገር ያለንም አመለካከት አሁን ነው እየተቀየረ የመጣው። መንዳት ነው እንጂ ብዙ ሰው ዘይት እንኳን አስታውሶ አይቀይርም። Specific የሆኑ መኪኖች አሉ በደንብ በቃ በምንም አይነት ውሃ ሊነካቸው የማይገባ። ግን ማንኛውም መኪና የትኛውም ጊዜ ሞዴል ቢሆን፣ ምንም ወደኋላ እንኳን ቢሆን፣ በውሃ ምክንያት የሚገቡ፣ ውሃ በገባ ቁጥር ካንዴላ አለ፣ ኤሌክትሪክ system ኣቸው ብዙ ነገር የሚበላሽ ነገር አለ። ሁለተኛ ነገር የማጽዳት ኃይሉ pressure ኡ twice ነው። ከውሃ ይልቅ ይሄኛው የእንፋሎቱ double ነው። ስለዚህ በዛ ላይ ሙቀት አለው እና engine ላይ፣ ሞተር ላይ ማንኛውንም ፍሳሽ፣ ዘይት ፍሳሾችን፣ የተለያዩ ቆሻሻዎችን በዛ ዘይቱ በፈሰሰ ቁጥር የሚያመጣቸው የሚይዛቸውን አቧራዎች አንደኛ ሙቀቱ፣ ሁለተኛ pressure ኡ የማስለቀቅ ኃይሉ ከውሃ ይበልጣል። ሁለተኛ ነገር ውስጥ ስንገባ dashboard አለ። እዛ ላይ ኤሌክትሪክ system ኦች አሉ፣ sensor ኦች አሉ። እነሱ በውሃም አይነኩም፣ በፎጣም አይደረስባቸውም። AC ተጠቅሞ በተለይ ለሚሄድ ሰው በነዛ በ dashboard ቀዳዳዎች ውስጥ ገብቶ ማጽዳት የሚቻለው በእንፋሎት ነው። ምንጣፍ ውሃ ከፈሰሰበት ከአቧራ ጋር ከአፈር ጋር በጣም ሽታ ይኖረዋል። So ያንን ነገር avoid ማድረግ የምንችለው፣ ማስቀረት የምንችለው እና የበለጠ ማጽዳት የምንችለው በ steam ኡ ነው። ልዩነቱ ይሄ ነው። የመጀመሪያውና ትልቁ ነገር የውሃ ቁጠባ ነው። በጣም ትልቁ ነገር በጣም በትንሽ ውሃ ብዙ ስራ መስራት መቻሉ ነው። ሁለተኛ ነገር ፍሳሽ ነው። ፍሳሽ አወጋገድ ብዙ ጊዜ ችግር ነው። ብዙ ቱቦዎች ይደፈናሉና ከእጥበት ጋር በተያያዘ ሌላ የባሰ ቆሻሻም ባይሆን የመኪና ጣቢም ቢሆን አፈር አለ። ያንን ነገር በጣም ይቀንሰዋል። ከጤና ጋር በተያያዘ ደግሞ መኪና ውስጥ እኛ የማናያቸው ነገሮች፣ ይሄ የሚፈላበት ዲግሪ፣ የሚፈላበት መጠን በተወሰነ መልኩ ጀርምን የማስወገድ ነገር አለ። በወር አንዴ ግን ማንም ሰው afford ያደርጋል። መኪና እየነዳ ስለሆነ ከዛ በላይ በሰራት ራስ ምታት ከማምጣት ማጽዳቱ ብዙም አስቸጋሪም አይደለም። ዋጋውም reasonable ስለሆነ ሁሉም አይነት የህብረተሰብ ክፍል ነው። ለትንንሽ መኪኖች ከ300 ብር እስከ 350 ብር full package ነው፣ ሙሉውን ማለት ነው steam እንሰራለን። ከፍ ላሉ four wheel መኪኖች ደግሞ ከ450 እስከ 500 ብር፣ 550 ብር እንደ ቆሻሻው አይነት እንደሱ ነው የምንሰራው። በአንደኛው branch ላይ እስከ 40 መኪና፣ 35 መኪና እንሰራለን። ያ ማለት ሁሉም steam ይሰራሉ ማለት አይደለም። የኛ ሀገር weather የኛ በጋም ሆኖ ማለት ነው አቧራ አለው፣ ደቃቅ በጣም ብናኝ አለ። ከመኪናው ከሚፈሰው ነገር፣ ከመኪናው ራሱ ከሚያመጣው ከሙቀት ጋር ባለው እርጥበት የአፈር ጭቃነት ነው የሚይዘው በበጋ። ስለዚህ ያንን ሙሉን በ steam ለማስለቀቅ ጊዜም ይወስዳል። Customer ኡም ያን ያህል ሰዓት እዛ ቆሞ patience ም የለም። ስለዚህ ያንን በማመዛዘን የውጭውን አካል በውሃ እንሰራለን። እንደ ኮንትራትም የምንይዛቸው አሉ። አሁን የመርሰዲስ ጋራዦች አሉ፣ የተለያዩ መስሪያ ቤቶች፣ ኤምባሲዎች እንደ ኮንትራት የሚያዝናቸው አሉ። ያ ማለት እንግዲህ feedback ኡ ጥሩ ነው ማለት ነው። የ customer ኦቻችንን ቁጥር ጨምሯል። ስለዚህ ጥሩ ምላሽ አለን ብዬ ነው የማስበው። አንደኛው branch ላይ እጥበቱን የሚያከናውኑ ብቻ ወደ ሰባት ሰው አለ። አንደኛው 18 ሰው አለ። ሁለት ቅርንጫፍ አለው። አንደኛው አፍሪካ ህብረት አካባቢ ነው ያለው። አፍሪካ ህብረት ወደ ልደታ ወደሚያቋርጠው መንገድ ላይ አለ። ሁለተኛው አሁን የምንገኝበት እዚህ ወደ መካኒሳ አቦ ቤተክርስቲያን እዛ ግቢ ውስጥ፣ ቅጥር ግቢ ውስጥ ነው ያለው። ከዛ በተጨማሪ mobile service እንሰጣለን። አንደኛው steamer ተንቀሳቃሽ ነው።